እንግዲህ አንዱ በቢኒያም ታሪክ ውስጥ ያለው አንዱ ልጅ የዲቦራ ልጅ ነውና የእሱን እውነት እንድናውቅ ፈቃደኛ ሆና የናሙና ወይም የዘረመል ሰጥተዋል። ስለዚህ በዛ መሰረት አሁን ይህንን ፖስታ
እኔ ልክፈት።
ከፍተሽ ትጠይቂኛለሽ።
እንዳትጠይቅ።
አይ አልጠይቅም።
ልቅደደው?
ቅደም።
ቆይ እንዴ፣ ትንሽ ወረቀት ያፈሳል።
ተይ እንጂ እንዴ።
አይ አይታይም፣ ችግር የለም። እንደዚህ ነፃነት የሰጧችሁ ለምንድን ነው? ደስ እንዲላችሁ ስለፈለኩኝ ነው። እሺ፣ በጣም የኛም ፕሮግራም ታያለች ማለት ነው። ከላይ የሚገልጽ ነገር እንደሌለው አውቃለች። እሷም በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ዋና መምሪያ ይላል። ለእዮሃ ሚዲያ አዲስ አበባ። በእዮሃ ሚዲያ አመልካችነት የዲኤንኤ ምርመራ ጉዳይ ተብሎ በመዝገብ ቁጥራችሁ ተገልጿል። በ15/12/2017 በተጻፈ ደብዳቤ የዲኤንኤ ምርመራ እንዲደረግ መጠየቃችሁ ይታወቃል። ስለዚህ በጥያቄያችሁ መሰረት ምርመራውን አጠናቀን ቁጥሩ ብሎ ቁጥራችሁ አለ፣ ሁሉም ተሟልቷል ማለት ነው። ስለዚህ ወደ ውጤት እየሄድን ነው። እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ የላኪው የመዝገብ ቁጥር ብሎ ቁጥር አለ። የምርመራ የተጠየቀበት ቀን በ15/12/2017፣ ምርመራውን የጠየቀው አካል እዮሃ ሚዲያ። የናሙናው ዝርዝር በእዮሃ ሚዲያ አመልካችነት የዲኤንኤ ምርመራ ጉዳይ በአቶ ቢኒያም ሙሉ በላይ እና በህፃን ካሌብ ጸጋዬ አሰፋ
አባቴ።
አዎ፣ father በህፃን ካሌብ ጸጋዬ አሰፋ መካከል የአባትነት ግንኙነት መኖሩን በዲኤንኤ ምርመራ ለማረጋገጥ አቶ ቢኒያም ሙሉ በላይና ህፃን ካሌብ ጸጋዬ አሰፋ በአካል ቀርበው ለዘረመል ወይም ዲኤንኤ ባለሙያ የሰጡት ከአፍ ውስጥ የተሰበሰበ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው ይላል። የህፃን ካሌብ ጸጋዬ አሰፋ ናሙና የላብራቶሪ መለያ ቁጥር KA 63/S01 ነው። የአቶ ቢኒያም ሙሉ በላይ ናሙና የላብራቶሪ መለያ ቁጥር KA 63/S02 ነው። ናሙና የተወሰደበት ቀን ቅድም እንደተገለጸው በ15/12/2017 ነው። ምርመራ የተጠናቀቀበት ቀን ደግሞ በ23/12/2017 ዓ.ም ነው። የተጠየቀው ምርመራ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት ወይም biological father መሆን አለመሆናቸው እንዲረጋገጥ ተጠይቋል። የምርመራ ሂደት የአባትነት፣ እናትነት፣ ልጅነት ወይም ሌሎች ቤተሰባዊ ዝምድና የዲኤንኤ ምርመራን ለማከናወን ከአቶ ቢኒያም ሙሉ በላይና ከህፃን ካሌብ ጸጋዬ አሰፋ ከአፍ ውስጥ የሚወሰድ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድናን ለመለየት የሚያገለግለውን የዲኤንኤ መለያ ክፍሎች D3S 1358፣ VWA፣ D16S 539፣ CSF 1 PO፣ በጣም ብዙ ናቸው እነዚህ ናሙና ለመለየት የሚያገለግሉ ቅንጣቶች ማለት ነው። በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት ግለሰቦች የዘረመል መለያ ምልክቶች ከተለያዩ በኋላ ከላይ የተዘረዘሩት የምርመራ ሂደቶች ትክክለኛነታቸውን ለመቆጣጠር የሚያስችል የታወቁ ማወዳደሪያ መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል። የምርመራ ውጤት ይላል። ከላይ በተጠቀሰው ምርመራ መሰረት ከአቶ ቢኒያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
75%። ሶስት ያስፈልጋል።
ስለዚህ ሶስት ያስፈልጋል። እናሳክሳለን።
አይ፣ አሁን እንኳን ወጣ ብላ።
አይ፣ ለማልቀስ ሳይሆን እኔ አላሳመነኝም ይሄ ነገር።
ማለት አዎ፣ ማለት በሰዓቱ የእናቴን ማስቲካ ተጠቅሜ ነበር።
ድጋሚ ይመርመር።
ምንድን?
አይ፣ ከአፍ ውስጥ ማስቲካ ሰጥቶት በልቶ ነበር።
አይ የምሬን ነው። እሱ ማስቲካው በልቼ ሊሆን ይችላል።
Okay፣ ካለመግባ ይዞ መቅረት የሚችል ነገር እርዳ አልልህም ከዚህ በኋላ።
ሳይሆን በቃ ማለት ለማንኛውም ስቀልድ ነበር። ደስ ያልኳችሁ በጣም ደስ ያለኝ።
አዎ እኮ ይትወ ማለት
አይደለም።
አይደለም፣ እኔ ከልክያለሁ።
የምር እኔ እየቀለድኩ ነው።
አትገናኙ።
እንዴ?
እንዴ እንዴ ደስ ቀልዳለህ እንዴ?
አሌክስ እየቀለድኩ ነው። ለጨዋታ ድምቀት ነው። በጣም ነው ደስ ያለኝ።
አይ ማ ጨዋታ አይደለም።
ጌታ ልቤን ባሲዝ አሌክስ በእግዚአብሔር
ተነስተህ።
አዎ፣ ግን እኔ ድራማ ምናምን አለ።
አይ ጨዋታ
ለማንኛውም አሁን ደስታ ይበልጣል።
በጣም ደስ ያለኝ ምን ማለት
አስደነገጥከን። አየህ ደግሞ አንቺ አይ እኔም እርግጠኛ እናቶች አይሳሳቱም ብዙ ጊዜ ግን
አይ እኔ ባይዞ ምንም እንትን አላለኝም። No። አይ ቢሳሳቱም ባይሳሳቱም normally እኔ ሁለት እንትን ውስጥ ስለሆንኩ ማለት ቢቀርበውም ባይቀርበውም ምንም እንትን መስሎ አይታየኝም እውነት ለመናገር። አይ ለግልጽ ለማድረግ ያህል።
ግልጽ እያደረገ
ማለት ትፈልጊያለሽ?
ኧረ በጭራሽ።
በጭራሽ።
ማጅራት።
ማጅራት።
እንግዲህ እኔ ብዙ ጊዜ ያው እናቶች አይሳሳቱም እላለሁ። ጥቂቶች ተሳስተው አይተናል ፕሮግራም ላይ። ያው አንቺ ከብዙዎቹ ውስጥ ሆነሻል። እንግዲህ በውጤቱ መሰረት ናቲ ልጅ ሆኗል ማለት ነው።
በጣም ደስ ያለኝ በእውነት እግዚአብሔር ከልቤ።
ምን ማለት ትፈልጋለህ?
በቃ የመጀመሪያው ዲቦራን ይቅርታ መጠየቅ እፈልጋለሁ። በህዝብ ፊት ተንበርክኬ ይቅር በይኝ። ይኸው
ያደርግ እግዚአብሔር ተመስገን።
እኮ ተነሽ ይቅርታ አድርጊልኛ።
ይቅርታ ስታደርጊለት ነው የሚደሰተው ታዲያ።
ተነስ፣ ይጨንቀኛል። በእናትህ።
እኮ ይቅርታ አድርገሽ
እሺ ተነስ ተነስ።
ተነስ ተነስ አይደለም፣ በቃ ይቅርታ ነው እየጠየቀሽ ያለው እንግዲህ ከልቡ። እኔ አሁን ያው እንደዚህ እንዲሆን አልፈልግም። እንደዚህ ግን በቃ ካደል ካለ ደግሞ
ማለት በጣም ብዙ ነገር ነው ሀስል ያደረግሽው በቃ እና
እኮ ተነስና እንትን ግልጽ አድርጌ ይቅር እለዋለሁ።
እና ተነሽ ይቅርታ እኮ የሚደረገው የምሬ ነው። እግዚአብሔር ምስክሬ ነው።
ተነስ በእግዚአብሔር እሺ እኮ እናወራለን።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? ሰላም ናችሁ ወይ? እንግዲህ የልጁ አባት ይቅርታ ጠይቋል። ያው መጀመሪያ እናትን ነው ይቅርታ የጠየቀው፣ ከዛ የእናትን ቤተሰብ ነው ይቅርታ የጠየቀው። ምክንያቱም ሂደቱ እንደዛ ነው የሚሆነው። መጀመሪያ የተበደለችው እናት ናት የተካደችው ማለት ነው። እውነታ እሷ ጋር እያለ እሱ እውነታውን ክዷል። ነገር ግን ይቅርታ ጠይቋታል። ሲቀጥል ቤተሰቦቿን ነው ያው በክብር ተጠርቶ ክብር ቦታ ምናምን ሰጥተውት፣ ነገር ግን እሱ ያንን ቦታ እንትን ብሎ አልተቀበለም ነበረ። ነገር ግን ዛሬ ላይ ወደኋላ ነገሮችን እንትን ሲል ይቅርታ ጠይቋል። አንዳንድ ጊዜ እንደዚህ አይነት ነገሮችን ካለፉ በኋላ ናቸው የሚጎዱን እና ማስተዋል ይጠይቃል ማለት ነው። ሲቀጥል ሶስተኛ ደግሞ ያለው ነገር በጣም የገረመኝ እንደነዚህ ያለን ወንዶች አላችሁ አለንና አለ። ይሄ ማወቅ አይደለም አለማወቅ ነው ነው ያለው። አንዳንዴ ስድስትም ሰባትም ስምንትም እንደዚህ ይደረጋል እኮ ብለው በአፋቸው የሚያፌዙ ሰዎች አሉ። ልክ ጀብዱ የሰሩ ይመስል ማለት ነው። እና ጥሩ ነገር ያደረጉ መልካም ነገር የሰሩ ይመስላሉ። ይሄ ነገር ልጅ ያለ አባት እንደገና ደግሞ አባት ያለ ልጅ ያለ እናትና ያለ አባት ማደግ ነው የሚሆነው እና ይሄ ነገር ጥሩ እንዳልሆነ ነበር ሲናገር የነበረው። ትክክል ነው። ምክንያቱም በብዛት ልጆች ያለ ቤተሰብ የሚያድጉ ልጆች ሞራል አእምሮ የሚባል ነገር አለ፣ ጥያቄ አለ። ለዛ ጥያቄ መልስ በጣም ከባድ ነው የሚሆነው እና በተቻለ መጠን ራስን መጠበቅና ራስን ማወቅ የመሰለ ነገር የለም እና መጠንቀቅ ነው ዋናው። በተረፈ ዲቦራ ናት የገረመችኝ። በጣም ጠንካራ ሴት ናት። እንደገና ምንም አልደነቃትም። በቃ አባት መሆኑ ደስ አላት። ከዛ በተረፈ ግን ረዳም አልረዳም ብዙም አልደነቃትም። ምክንያቱም እስከዛሬ ስለያዘችው ብዙም የሚያስደንቃት ወይም ደግሞ በግድ የምትለው ነገር የለም። Already አድጓል ልጁ። ስለዚህ ብዙም የምትጨነቅበት ነገር አይደለም እና ፊቷን በጣም ደስ በሚል ሁኔታ በጣም ጠንካራ እናት፣ ጠንካራም ሴት ናት።
አንዳንድ ጊዜ ሴቶች እንባ ነው የሚቀድማቸው አይደል? ነገር ግን እሷ ጋር እንባ የሚባል እንኳን የለም እና በጣም ነው የደነቀኝ። በቃ ጠንካራነቷ ከመጀመሪያም ጀምሮ ስታወራ ሳያት ጠንካራ ሴት ናት እና በዚህ በመጠናቀቁ ደስ ብሎኛል። እወዳቸዋለሁ።